ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየነው ያለ ነው የወላጆች ኃላፊነት ለልጆቻቸው በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው ዘዳግም ምዕራፍ 11 ከቁጥር 18 እስከ 21 ይሆናል። ክፍሉን በማንበብ እንጀምራለን። እንግዲህ እነዚህ ቃሎች በልባችሁና በሐሳባችሁ አኑሩ፣ እነርሱንም ለምልክት በእጆቻችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም አጫውታቸው። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻቸው በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖች በደጅም በሮች ላይ ጻፋቸው። እንደገና አነባዋለሁ። እንግዲህ እነዚህን ቃሎችን በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውታቸው። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻቸው በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጃፍም በሮች ላይ ጻፋቸው ይላል። ክብር ለጌታ ይሁን። ሙሴ ለእስራኤላውያን ወደ ተስፋይቱ ምድር በደረሱበት ጊዜ አስቀድሞ ይነግራቸዋል። በምድረ በዳ እግዚአብሔር የሰጣቸውን ቃል እንዳይረሱ፣ ያስተማራቸውን ትምህርት እንዳይረሱ፣ የእግዚአብሔርን ቸርነት እንዳይረሱ ያስጠነቅቃል። እና በዚህ ቦታ እንደሚናገረው ምንድን ነው የሚለው? እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ የሚረሱ አይደሉም። እነርሱንም ለምልክት በእጃችሁ ላይ እሰሯቸው ይላል። ጽፋችሁ መጽሐፉን ራሱ በእጆቻችሁ ላይ፣ እጃችን መቼስ ሁሉን ነገር የምናከናውንበት ነው። ሌትም ቀንም የምናየው ነገር ነው። በእጆቻችሁ ላይ ጻፏቸው። ያም ብቻ አይደለም፣ እንደገና በግንባራችሁ በዓይኖቻችሁ መካከልም ደግሞ እሰሯቸው ይላል። የሚገርም ነው። እና ከዚያ በኋላ ግን ያለው ቃል ምንድን ነው? ልጆቻችሁን አስተምሯቸው። ኃላፊነቱ ይሄ ነው። ስለ እግዚአብሔር ቃል ልጆቻችን ከቤተ ክርስቲያን ወይም ከሌላ ስፍራ መስማት የለባቸውም። የመጀመሪያ ትምህርት ቤታቸው፣ የመጀመሪያ ቤተ ክርስቲያናቸው የራሳቸው ቤት ነው መሆን ያለበት። ስለዚህ ለልጆቻችሁም አስተምሯቸው። በምን መልኩ? በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውታቸው። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻቸው በማለላቸው ምድር፣ በተስፋይቱ ምድር ልክ ገብተው ማለት ነው። እንደ ሰማይ ዘመን በምድርም ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጅም በሮች ላይ ጻፋቸው ይላል። በመቃኖች በበሮችም ላይ ጻፋቸው። በበራችን መቼ ስንወጣ ስንገባበት ነው የምንውለው። ስለዚህ ስንወጣ ምንድናየው፣ ስንገባ ምንድናየው የእግዚአብሔርን ቃል በቤት መቃኖችና በሮች ላይ ጻፋቸው ይላል። ይህ ለምንድን ይጠቅማል ይላል? እንደ ሰማይ ዘመን በምድርም ደግሞ እድሜያችሁ የልጆቻችሁም እድሜ እንዲረዝም። አይገርምም? የእግዚአብሔር ቃል እድሜን ያስረዝማል፣ ከጥፋት ይታደጋል። ቶሎ እድሜን ከሚቀጭ አደገኛ ነገር ይታደጋል። እና በዚህ ቦታ እንደሚናገረው ለልጆቻችሁ አስተምሯቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳ ምን አድርገው አጫውታቸው፣ ተጫወታቸው። የእግዚአብሔርን ቃል ተጫወተው ለልጆቻችሁ። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻቸው በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖችና በደጃፎችህም በሮች ላይ የእግዚአብሔርን ቃል ያንን የተማርከውን ቃል ጻፈው። ክብር ለጌታ ይሁን። ስለዚህ ወገኔ የእግዚአብሔርን ቃል ለልጆቻችን እናጫውታቸው። መሰረታዊ የሆነው የእግዚአብሔር ቃል ለልጆቻችን የምናስተምር የመጀመሪያው አስተማሪዎች፣ ለልጆቻችን የምንሰብክ የመጀመሪያው ሰባኪዎች እኛ ወላጆች ነን። የወላጆች ኃላፊነት ነው። በሳምንት 30 ደቂቃ ቤተክርስቲያን ይዘን ስለመጣን ያን ቀን የሚያገኟት ትምህርት እድሜ ዘመናቸውን የሚጠቅም ነገር ያገኛሉ ማለት አይደለም። እኛ ያስተማርናቸውን ነገር እንደገና ለማነቃቃት ካልሆነ በስተቀር basic የሆነው ነገር ለእኛ ነው። ምክንያቱም 24 ሰዓት ከኛ ጋር አሉ። በየትኛውም ሰዓት በሚመቸውም በማይመቸውም ጊዜ ልናስተምራቸው የሚገባ እኛ ነን። ስለዚህ የወላጆች ኃላፊነት ለልጆች ከባድ ነው። ኃላፊነት አለብን። ጌታ ሰጥቶናል። እነዚያን ልጆች እንደ እግዚአብሔር ቃል የማሳደግ ኃላፊነት ደግሞ የኛ ነው። ይህን በማስተዋል እንድናደርገው ጌታ ይርዳን። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ከአንተ ዘንድ የዘላለም አምላክ የተማርነውን የተረዳነውን እንድንኖርበት እርዳን። ደግሞም የዘላለም አምላክ እግዚአብሔር ለልጆቻችን ቃልህን ማስተማር የዘላለም አምላክ እግዚአብሔር እንዲሆንልን፣ በቃልህም በመኖር ምሳሌ በመሆን የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድናግዛቸው፣ እድሜያቸው በምድር ጌታ ሆይ እንዲረዝም፣ የተባረከ ዘመን እንዲኖራቸው፣ የእግዚአብሔር ክብር ያለበት ከእግዚአብሔር ጋር መኖር ከእግዚአብሔር ጋር መራመድ እንዲሆንላቸው በኢየሱስ ክርስቶስ ስም ቃልህን በብዙ መልኩ የዘላለም አምላክ እግዚአብሔር ሆይ ለልጆቻችን ማካፈል የዘላለም አምላክ እግዚአብሔር ትልቅ ኃላፊነት እንደሆነ አውቀን ኃላፊነታችንን መወጣት እንድንችል እንድትረዳ ጌታ ጸለይን። ቀናችን ላንተ አሳልፈን ሰጠን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን። አሜን።